ቤተሰብ እንግዲህ እንዳዳመጣችሁት የሩታ እናትና የሩታ እህት አንድ ላይ መጥተዋል። ዛሬ የሩታ እናትን መልእክት አስተላልፈዋል ለሁሉም ማህበረሰብ ማለት ነው። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ሳታዳመጡ ግን comment ሀሳብ እንዳትሰጡ ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የአስናት ነው ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንደሚታወቀው የሩታ እህት እንግዲህ ሚላት ማለት ነው ስለ ሩታ ትናንትና ቪዲዮ ፖስታ ነበር። በዛ ቪዲዮ ላይ በርካታ ተቃውሞች ገጥሟታል። ያው ሁላችንም እንደምናውቀው አስበን ነበር ይሄ ነገር እንደሚፈጠርና ዛሬ ደግሞ እንግዲህ ከእናቷ ጋር መታለች ማለት ነው። እንዲሁም ደግሞ ሌላ ሰሚራ ዩቲዩብ በምትባል አንድ ላይ ሆኖ ነው የመጡት። ጅማሬሽ አመጣጥሽ ጥሩ ሆኖ ሳለ ግን በመጀመሪያ እንደመጣሽ ገና ማለት ምክንያቱም ሩታና አብርሽ ማለት በጣም የተለዩ ልጆች ናቸው። እንደሚታወቀው ብዙ ነገር በዙሪያቸው እያለ ነገር ግን እነሱ ያንን ነገር ወደኋላ ጥለው በጣም ደስ የሚል ለሰዎች አርአያ የሚሆን ስራ እየሰሩ ነው ያሉት። ስለዚህ ማለት ነው አሁን አንቺ እዚህ ጋር መጥተሽ እንዴት ለእሷ እንትን አይባልላትም ብሎ የሚለው ነገር ሁለቱን የመለያየት አይነት ሀሳብ ነው የሚታየው ማለት ነው። በሁለቱ ላይ ምንም አይነት ሀሳብ መስጠት አትችይም ነበረ። በእርግጥ እንደተናገረችው ደግሞ ምንድን ነው ያለችው? በራሴ ቻናል ላይ የፈለግኩትን ወይም ደግሞ የተሰማኝን ነገር መናገር እችላለሁ መብቴ ነው ብላለች። ግን ደግሞ እናንተን የሚያስቀይምና የሚያስቆጣ ነገር ከሆነ ነገሩ ሊቆም ይችላል። እኔ ግን ስለ ቻናል እንጂ ያወራሁት ስለ ሌላ ነገር የተናገርኩት ነገር የለም እያለች ነው የተናገርሽው። አዎ ስለ ቻናል ሆኖ ሳለ ነገር ግን በቻናሉ ብቻ ሳይሆን አንቺ ያለሽ ነገር እሷን እንዴት ነው አለ አይደለ ነፃነት እንዳጣች አይነት ነው እየተናገርሽ ያለሽው። ስለዚህ እነሱ ደግሞ ሁለታቸው even እንኳን አብርሽ ማለት ነው የአብርሽ ቻናል ዛሬ ላይ viral የወጣው ሩታ ከመጣች በኋላ ነው። ይሄ የታወቀ ነው። Even ም ከማን ነው ከፍቅር ጋር ሆኖ ቢሰራ more ደግሞ በአሁን ባለው በነበረበት ነገር ላይ ያው ለየት ያለ ነገር ሆኗል። ስለዚህ ያንን ነገር ማንጣት አልነበረብሽም ብዬ አስባለሁ። ዛሬ ደግሞ እንግዲህ ከእናታቸው ጋር መታለች ማለት ነው። የሩታ እናት በዚህ አጋጣሚ ያው ሁሉንም መርቀዋል። አሜን ብለናል፣ ማዘር ይህን ተቀብለናል። በሩታ ቻናል ላይም ወይም ደግሞ ከሩታ ጋር ሆኜ አንድ ቀን እመጣለሁኝ ልጆቼን ስለምታደንቁልኝ ስለምትወዱልኝ በጣም አድርጌ አመሰግናችኋለሁ ብለዋል። ሩታ የመጨረሻ ልጅም እንደሆነች በዛው ተናግረዋል ማለት ነው። ያው እንግዲህ ስለ ሩታ ዓለም ያየው ስለሆነ ዓለም የሚሰማው ስለሆነ እናት እስከዛሬ ድረስ መደበቋ ራሱ እንደውም ይገርማል አይደል እንዴ? በጣም ይገርማል። እና ዛሬ እንግዲህ መጥተው ብቅ ብለዋል። ሜላትንም ሩታንም በጣም የምወዳቸው ልጆቼ ናቸው፣ ውደዷቸው፣ ልጆቼን ውደዱልኝ አሉ ማዘር። እንወዳቸዋለን ማዘርዬ። እንዲሁም ደግሞ ምንድን ነው ሀሳብ እሰጣለሁኝ በሩታ ጉዳይ ብለዋል። እንግዲህ ምን አይነት ሀሳብ እንደሚሰጡ ከአብርሽ ጋር ባለው ነገር ነው ወይስ ደግሞ ሌላ ምንድን ነው የሚለው ነገር እኔ ለራሴ ጉጉት ይዞኛል። ምን ይላሉ ማዘር ይሆን ስለ ሩታ? ስለ ሩታ ምናል አሁን ሚላት የምትለው ምንድን ነው? እኔ ለሩታ በመጥቀም ነው አለች። ሩታ የተጎዳችው ነገር አለ፣ በአሁኑ ሰዓት ያጣችው ነገር አለ፣ ምንም የለም ብዬ አስባለሁ። አብርሽ እንደዚህ አይነት የሆነ የክፋት ልብ ያለው ልጅ የሚመስል አይደለም። ሲጀምር ደግሞ በሩታ ላይ ምን ብሎ ክፋት ያስባል ስታስቡት ማለት ነው። ሩታ እኮ ማለት የእሱ የነፍስ ዋና ከእግዚአብሔር በታች መድኃኒት እንደሆነችለት ነው። ሰውነቱ ተቀይሯል፣ አለባበሱ ተቀይሯል፣ everything አስቡት። ዛሬ መኪና ይዞ ምናምን ይህ ሁላ view እይታ በጣም ብዙ ተመልካች አድናቆት ያገኘው ሩታ ከመጣች በኋላ ነው። ስለዚህ ማዘርም ቢሆኑ ሩታ ከአብርሽ ጋር በመሆኗ ቅር ይሰኛሉ ብዬ እንደው ቅንጣት የሚያክል አላስብም ማለት ነው። More እንደውም ደስ የሚል ነገር ይሆናል ብዬ አስባለሁ። Even እህትየው ራሱ አሁን ደንግጣለች። ስድብ አለ ምን አለ እና ይህን ያክል ጉድ እንደዚህ ሆኖ እናንተን የሚያስቀይም ነገር ይሆናል ብዬ አላስብም ነበረ። ግን ይሄ ነገር እናንተን የሚያስከፋችሁ ከሆነ ይቆማል አለች። አዎ እህቴ እንደው ጸባይሽን እንዳሳመርሽ ብታቆም ይሻልሻል። ለዛው ራሱ ማለት ግማሾቹ ምን ትመስላለች ይላሉ፣ ግማሾቹ ከንፈርሽ ነው ወይስ ምንድን ነው እንደዚህ ጥላሸት የመሰለ ከንፈሩ ጥቁር ሰው የሆነ ሰው ክፉ ነው ይባላል። እኔ እንደምሰማው ማለት ነው። ይቅርታ አድርጉልኝ እኔ ይባላል ነው እንጂ የማውቀው ታሪክ የለም። ሁሉም የፈጣሪ ስራ ነው። እና ግን ያው የስድብ ናዳሽን ተሸክመሻል። ስለዚህ ይቅርታም ብላለች። ይቅርታ ጠይቃለች። ይቅርታሽን ደግሞ ያው እኛም እንቀበላለን። ከዚህ በኋላ ግን ስለ ሩታ ክፉ ነገር ብትናገሪ ከአብርሽ ጋር እንዲህ ናቸው እንዲያ ነው ብትይ ይኸው አስቢው ውርደትሽ ውርደትሽ ማለት ነው። ስለዚህ የተሻለ ነገር ደስ የሚል ነገር even እንኳን እነሱን የሚያበረታታ ነገር ይዘሽ ብትመጪ እንጂ ሰው የሚቀበልሽ በሌላ idea ሲጀመር በሌላ idea ትምጣ የምትሉ ከነሩታ ከአብርሽ ወጥታ በራሷ በምትሰራው ነገር ጓደኛሽ ጋር ሆነ ከሌላ ሰው ጋር ሆነ ብትመጪ ይሻላል እንጂ ስለነ አብርሽ ክፉ ነገር ይዘሽ ብትመጪ ተመልካቹ ሁላ በእርግጥ ማለት ነው። የሚገርማችሁ ቪዲዮን አይታችሁ ከሆነ like ም comment ም የሚሰጠው አለ። ስለዚህ ያው የተደበላለቀ ዓለም ነው። ለማንኛውም ከእነሱ ራስ ላይ ውረጅ ነው።